So episode 17 ላይ በተወሰነ ሁኔታ ስለ bias ለማንሳት ሞክሬ ነበረ። Bias ምንድን ነው የሚለውን ትንሽም ቢሆን ለማንሳት ሞክሬያለሁ። So ቀሪውን ነገር እባካችሁን በደንብ ተለማምዳችሁ ለማምጣት ሞክሩ። ያው bias ላይ በደንብ ያልሰራ trader ትንሽ ይቸገራል market ውስጥ። ለምሳሌ sell ይልና ከዛ ወደ stop loss ይመጣል። ወደ 30 ወይም 40 pip move ያደርግና to the downside፣ ከዛ ወደ ኋላ ይመለስና stop loss ኡ ይነካበታል። በደንብ understand ያላደረገ trader ማለት ነው። ስለዚህ bias ኣችሁ ወይም ደግሞ የቀን ውላችሁ buy ብትሉ ነው የሚያዋጣችሁ ወይ sell ብትሉ ነው የሚያዋጣችሁ የሚለውን በደንብ አድርጋችሁ understand ማድረግ አለባችሁ as a trader trading ከመጀመራችሁ በፊት ማለት ነው። So እዛ level ላይ ደግሞ ወይም ደግሞ ይህንን ስለ bias በደንብ understand ማድረግ level ላይ የምትደርሱት በደንብ አድርጋችሁ በመለማመድ ነው። Trading is all about practice። በደንብ በተለማመደ ነው understand የምታደርጉት፣ market ኡን ስትለማመዱ ብቻ ነው። So በደንብ አድርጋችሁ time and price theory ላይ ያስረዷችሁ concept ለመለማመድ ሞክሩ። Plus PD array ላይ plus liquidity ላይ ያነሳሁትን ሀሳብ በደንብ አድርጋችሁ ከተለማመዳችሁ በደንብ ይጣጣምላችኋል። እዚህ ያነሷችሁ ሀሳቦች የተጣጣሙ ነው የሚሄዱት። So ይህን አልካነሳሁኝ simple እዚህ PD array ላይ ያነሳሁት ነገር ስለ fair value gap ሌላኛው ስሙ ትንሽ ግር እንዳይላችሁ crypto ወይም ደግሞ indices ላይ አንዳንዴ imbalance ሊባል ይችላል ወይም ደግሞ insufficiency ሊባል ይችላል fair value gap ማለት ነው። እንደ ድንገት YouTube ቪዲዮ አይታችሁ okay imbalance ምንድን ነው ደግሞ እንዳትሉ ትንሽ አሁን ልንገራችሁ ብዬ ነው። So simply fair value gap ብል imbalance ብል insufficiency ብል same ነው። በቃ ምንም አይነት ልዩነት የለውም። ስም ብሎ አንዳንድ trader ኦች የሆነ የማይረባ ቃል ሲጠቀሙ ነው እንጂ simply fair value gap ማለት ይቻል ነበረ። ያው imbalance ቢሉ ያው ነው፣ በአንድ ስም መጽደቅ የሚችል ነገር ነበረ። ግን ያው እንደየ trader ኡ ስሙ ሲለያይ ግር እንዳይላችሁ በሚለው ነው። So እሱን click አድርጉልኝና ለመያዝ ሞክሩልኝና simply አሁን የምናየው አምስተኛ ላይ ስለ market structure እና ስትራቴጂ ነው የምናየው። So market structure አለው የራሱ የሆነ። በደንብ አድርገን ስለ market maker buy model እና sell model ለማየት እንሞክራለን። ICT 2022 ሞዴል ምንድን ነው የሚለውን ለማስረዳት እሞክራለሁኝ። Plus AMD ወይም ደግሞ power of three ምንድን ነው የሚለውን በተቻለ መጠን 5 ዓመት ህፃን ራሱ በሚረዳው መንገድ ለማስረዳት እሞክራለሁኝ። ግን ጊዜ ሰጥታችሁት እስካልተለማመዳችሁ ድረስ ዋጋ የለውም እዚህ ጋር ማስረዳው ነገር የሚለውን ለመያዝ ሞክሩልኝ። Simple የመጀመሪያ የምናየው ስለ ICT 2022 ሞዴል ነው። ወደ market maker sell model እና buy model ከመምጣቴ በፊት እዛ ላይ ሳስረዳ ስለሚገባችሁ ICT 22 ስለምንጠቀም በደንብ አድርገን መጀመሪያ ICT 22ን እስቲ እንረዳው። So ICT 22 ሞዴል ምንድን ነው? So ICT 22 ሞዴል ማለት simply ከሶስት ነገር የተዋቀረ ነው። በቃ ሶስት ነገር ነው የሚያስፈልገው። ዝም ብላችሁ YouTube ቪዲዮ፣ TikTok ቪዲዮ እያላችሁ ጊዜያችሁን አታቃጥሉ። በቃ ሶስት ነገር ነው market ውስጥ የምትጠቀሙት። Professional trader ም ሆኑ medium ላይ ያላችሁ trader ም ሆኑ or ደግሞ beginner ም ሆኑ ሶስት ነገር ብቻ ነው market ውስጥ የምትፈልጉት። ሶስት ነገር። የመጀመሪያው ነገር liquidity sweep from higher time frame ወይም ደግሞ draw liquidity እንዲታጠብ ትፈልጋላችሁ። ያሰመራችሁ draw liquidity ወይም ደግሞ ታጥቦ reverse ያደርግበታል ብላችሁ ያሰባችሁት area እንዲወሰድ ትጠብቃላችሁ። Buy side liquidity ሊሆን ይችላል፣ sell side liquidity ሊሆን ይችላል። So after taking that buy side liquidity or sell side liquidity market ምን ሊያሳያችሁ ይገባል? Fair value gap። ምክንያቱም አሪፍ የሆነ displacement to the downside ትጠብቃላችሁ። ጥሩ displacement፣ በጣም አሪፍ የሆነ volume ያለው እንቅስቃሴ to the downside ሲያሳያችሁ ደግሞ ሁልጊዜ ምን ይከሰታል? Market structure shift እና fair value gap የመከሰት እድል አላቸው። So የመጀመሪያው ነገር የምታዩት fair value gap ሲከሰት ነው። So after creating the fair value gap ብዙ ጊዜ ምንድን ነው የሚያሳያችሁ? Market structure shift ያሳያችኋል። ለምሳሌ በደንብ understand እንድታደርጉኝ በዚህኛው diagram ላስረዳችሁ። ለምሳሌ market ኡ to the upside ነው የሚሄደው ካልን ከዚህ በፊት ያየነው concept ነበር። Market ሁለት ነገር ነው የሚያደርገው። Characteristic ኡ ከሁለት ነገር ነው የሚመደበው። Uptrend ነው ካልን ሁለት ነገር ነው የሚያደርገው። ምንና ምንድን ነው የሚያደርገው? Higher high ይሰራል market፣ then higher low ይሰራል market። Then ደግሞ አሁንም higher high ይሰራል፣ higher low ይሰራል፣ higher high ይሰራል፣ higher low ይሰራል። ስለዚህ to the upside ሁልጊዜ higher high ኦችን liquidity እየወሰደ ግን higher low liquidity ደግሞ እያስቀመጠ ነው የሚሄደው ማለት ነው። Higher high ኦች liquidity ሁልጊዜ ይወሰዳሉ። Higher low liquidity ዎች ግን generate እየተደረጉ ነው የሚሄዱት። እነዚህ እንዳለ liquidity ናቸው፣ generate የሚደረጉ liquidity ናቸው from buyers ማለት ነው። Buyer ኦች stop loss ኣቸውን እያስቀመጡ የሄዱባቸው area ዎች ናቸው። ስለዚህ ከፍተኛ የሆነ ገንዘብ እዚህ ጋር rest አድርጓል ማለት ነው። ስለዚህ ወደ ላይ ሄዶ ሄዶ በቃ እዚህ area ላይ reverse ሊያደርግ ይችላል፣ ወይም ደግሞ እዚህ draw liquidity ላይ reverse ሊያደርግ ይችላል ብላችሁ ያሰመራችሁት area አለ።
Buy side liquidity ሊሆን ይችላል፣ sell side liquidity ሊሆን ይችላል። እዛ area ላይ ደርሶ market ኡ sweep ካደረገው በኋላ፣ sweep ነው ያልኩት፣ በደንብ ስሙኝ። Run አላልኩም። Run simply break of structure ቢያሳይ ነው። ግን እዚህ ጋር sweep ነው ያልኩት። ስለ sweep እና run መጀመሪያ ላይ ያስረዳኋችሁ theory ነው። Theory ዎቹ ዘላችሁ ካልመጣችሁ በስተቀር በደንብ understand እያደረጋችሁ ነው የምትመጡት ያልኳችሁ ለዚህ ነው። ስለዚህ በደንብ ስሙኝ። Market sweep አድርጎ ወይም ደግሞ እዚህ ጋር የገቡትን trader ኦች ካስወጣ በኋላ market ኡ simply ምን ካደረገ፣ አሪፍ የሆነ volume ወይም ደግሞ displacement to the downside ካደረገ፣ ከዛ በኋላ ካደረገ በኋላ እዚህ ሰፈር ጋር ወደ ታች ሲሄድ fair value gap ከሰጣችሁ with market structure shift simply market ኡ ምን ሰጠን እንላለን? 2022 ሞዴል ለ selling opportunity ሰጣችሁ ማለት ነው። እንዳያችሁት buy side liquidity ያሰመርኩት area ነበረ። Run sweep ተደረገ። After sweep ምንድን ነው የተደረገው? አሪፍ የሆነ displacement ሲያሳየኝ በጣም ከፍተኛ ግፊት ወይም ደግሞ aggressively to the downside sell እያደረጉ ስለነበሩ seller ኦችን ራሱ አላንቀሳቀሱ። That's why እዚህ ጋር ምን የተከሰተው? Fair value gap የተከሰተው ማለት ነው። So after creating this fair value gap ምንድን ያሳየን? Market ኡ to the downside ሄደና እዚች ጋር market structure shift አሳየን። So after market structure shift simply የምጠብቀው ምንድን ነው? Market ኡ retrace አድርጎ እዚችኛዋ area ላይ ከመጣ በኋላ some rejection እንዲያሳየኝ ነው። So after የሆነ rejection ካሳያችሁ በኋላ simply እንደምታደርጉት minimize በሆነ risk management to the downside ለ selling opportunity ትገባላችሁ፣ draw liquidity ያችሁ እስኪነካ ድረስ ማለት ነው። ወይም ደግሞ ያሰመራችሁት buy side ወይም sell side liquidity እስኪነካ ድረስ፣ ያው በዚህ በኩል ከሆነ buy side sell side liquidity እስኪነካ ድረስ። ለምሳሌ አሁን እዚች ጋር ባሰምራት እኔ እዚች ጋር ያለችው liquidity simply ምንድነች? Sell side liquidity ነች። ስለዚህ እስከዚህኛው sell side liquidity ነው target የማደርገው ማለት ነው። Then market ኡ በጣም ብዙ ጊዜ በሚባል ደረጃ hit ያደርጋል TP ን ማለት ነው። Then ከ market ውስጥ በ profit እወጣለሁ ማለት ነው። So simply ይሄ ነው በቃ target የምታደርጉት 2022 ሞዴል ላይ እነዚህ ሶስት ነገሮች ነው። በጣም simple concept ኡ። ያው trader ኦች የራሳቸውን ሀሳብ ዝም ብለው ሲከቱበት ነው እንጂ as an ICT trader እያንዳንዱ concept ቀላል ነው። ግን ያው ያንን ቀላል የሆነን ነገር አንዳንድ trader ኦች ያወሳስቡታል፣ በተቻላቸው መጠን ለማወሳሰብ ስለሚሞክሩ ነው። Then to the downside ደግሞ ከሆነ ምንድነው expect የምናደርገው ነው። ያው to the downside ከሆነ ደግሞ ሁለት characteristics ነው። እንደ uptrend ኡ አሁንም ሁለት ነገር ነው የሚያደርገው። Market lower low እና lower high ነው እየሰራ የሚሄደው። ምን ከሆነ? Downtrend ከሆነ። አድርጎ አድርጎ ያሰመራችሁት draw liquidity ያለ እንበል from higher time frame ማለት ነው። So ያቺ draw liquidity ላይ ከደረሰ በኋላ market ኡ ከዛች area ላይ ከፍተኛ የሆነ ምን እናያለን? Pressure እናያለን። From what? Buyers ማለት ነው። So buyer ኦች በጣም በከፍተኛ ሁኔታ push ሲያደርጉት ምን ያሳያቸዋል? Fair value gap ይሰጣቸዋል። እዚህ ሰፈር ላይ እዚህኛው ይህንን እንቅስቃሴ የፈጠረው leg ውስጥ ምን መፈጠር አለበት? Fair value gap። ምክንያቱም በከፍተኛ speed ስለሆነ move የሚያደርጉት buyer ኦች seller ኦችን ራሱ ሳያማክሉ ነው move የሚያደርጉት። In that case ምን ይከሰታል? የመጀመሪያዋ lower high sweep ትደረጋለች። ስለዚህ market structure shift ተከሰተ ማለት ነው። So አሁን liquidity sweep አለኝ፣ market structure shift አለኝ፣ fair value gap አለኝ። ምን ነው የምጠብቀው? እዚህ ጋር ከደረሰ በኋላ market ኡ simply ምን እስኪያደርግ እጠብቃለሁ? Retrace እስከሚያደርግ ቢያንስ እስከ 15% ተመራጭ ነው። Sometimes እስከ አናቱ ላይ እንደዚህ መጥቶ ሊመለስ ይችላል። ብቻ እስኪመጣ ነው እዚህ ጋር እዚህ area ላይ rejection እስኪያሳየኝ እጠብቃለሁ። እነዚህ doji candle ኦች፣ ከፍተኛ wick ያላቸው candle ኦች ካሳየኝ simply ከዚችኛዋ area እስከ ላይ ድረስ ወይም ደግሞ እስካሰመርኩት draw liquidity ድረስ ለ buying opportunity እገባለሁ ነው። በቃ concept ኡ ይሄ ነው። Buying opportunity TP 1 እዚህ ማድረግ እችላለሁ። ይችኛዋን draw liquidity ተጠቅሜ እዚች ጋር ማድረግ እችላለሁ። ይሄኛውን draw liquidity ተጠቅሜ so እነዚህን target እያደረግኩኝ እነዚህን swing high ኦች trade አደርጋለሁ ማለት ነው። ወይም ደግሞ ለ buying opportunity እገባለሁ ማለት ነው። በቃ ይሄ ነው concept ኡ። 2022 ሞዴል ምንም ያልተወሳሰበ በቀላል ሂሳብ ስናስረዳችሁ፣ as a trader ሳስረዳችሁ ይሄንን ነው በቃ ማስረዳችሁ። Sometimes ግን እኔ አሁን የምጠቀመው፣ አንተ የምትጠቀመው ምንድን ነው ወይም ደግሞ A+ setup checklist ምንድን ነው ይመስለው ካላችሁ simply A+ setup checklist ይሄ ነው። ይሄኛውን ተውት፣ ዝም ብዬ ነው የጻፍኩት። ይሄ ሌላ ታሪክ ነው። ይሄን አይደለም ያልኳችሁ። 4 hour 15 minute ምናምን የሚለውን ተውት። እችኛዋ ነች checklist የኔ ማለት ነው። ሁልጊዜ ጠዋት ጠዋት ስነሳ A+ 2022 ሞዴል checklist ከፈለግኩኝ እችኛዋን ነው የምከተለው። የመጀመሪያው ነገር ጠዋት እንደተነሳው mark out your previous day high እና previous day low ነው። Previous day high ምን አይነት area ላይ ነው ያለው፣ previous day low ስ ምኑ ጋር ነው ያለው የሚለውን አወጣለሁ። Then look for institutional order flow in higher time frame። በዛው order ምን አደርጋለሁኝ? ከ daily ጀምርና ወደ 4 hour፣ ከ 4 hour ወደ 1 hour፣ ከ 1 hour ደግሞ ወደ 15 minute Institutional order flow ምን ይመስላል የሚለውን፣ ለ buyer ኦች ናቸው በጣም ከፍተኛ ሁኔታ ያሉት market ውስጥ ወይስ seller ኦች ናቸው በጣም በከፍተኛ ሁኔታ ውስጥ ያሉት? So ቀኑን ሙሉ በጣም በቃ trade ሊያደርጉ የሚችሉት ከሁለቱ እነማን ናቸው የሚለውን institutional order flow አያለሁ ማለት ነው። Simple institutional order flow ማለት ይሄ ነው። ቀኑን ሙሉ የሚውለው ውሎ ምን ይመስላል፣ ምንድነው order flow ስታዩት እንቅስቃሴ ወዴት እያመራ ነው የሚለውን understand ማድረግ ነው። Then እሱን understand አደርግና simply ምን አደርጋለሁ? Liquidity sweep እፈልጋለሁ። From buy side ሊሆን ይችላል፣ from sell side ሊሆን ይችላል። ለ buying opportunity ከሆነ simply የምፈልገው sell side liquidity sweep እንዲደረግ ነው። I mean buy side liquidity sweep እንዲደረግ ነው። ለ buying opportunity ደግሞ ከሆነ ለ sell side liquidity sweep እንዲደረግ ነው። ለ selling opportunity buy side liquidity sweep እንዲደረግ ነው። ለ buying opportunity ደግሞ sell side liquidity sweep እስኪደረግ እጠብቃለሁ። Then after that simply ምንድነው የማደርገው? 2022 ሞዴልን ነው የምፈልገው። 15 minute time frame ላይ 22 ሞዴል ምን እያሳየኝ እንደሆነ፣ ይሄ liquidity sweep ነው ብዙ ጊዜ የምጠቀመው 15 minute time frame ላይ ነው። Then 22 ሞዴልን የምፈልገው 15 minute time frame ላይ ነው። Simply market structure with fair value gap ያለውኝ liquidity sweep፣ fair value gap እና market structure shift አንድ ላይ ከተጣመሩልኝ በጣም አሪፍ የሆነ setup እየሰጠኝ ነው 22 ሞዴል ብዬ simply right click አደረግና፣ I mean click አድርጋትና ችኛን ወይም ደግሞ right አድርጋትና tick አድርጋትና simply ምንድነው የማደርገው? TP ን የቱ ጋር ባደርግ ተመራጭ ነው የሚለውን ነው understand ለማድረግ የምሞክረው ማለት ነው። ወይም ደግሞ POI የቱ ጋር ቢሆን ነው አሪፍ ተመራጭ ነው ተብሎ የሚታሰበው from higher time frame context ማለት ነው። ወይም ደግሞ draw liquidity ን አወጣለሁ ማለት ነው። Then ይችኛዋን ከጨረስኩ በኋላ በቃ ካስቀመጥኩኝ አንድን trade ምንም ነገር አልነካካም። የፈለገውን ለምን አያደርግም market ኡ፣ ከሰጠኝ ሰጠኝ፣ ካልሰጠኝ አልሰጠኝም፣ አለቀ። አራት ነጥብ። A+ checklist ኤን አይቼዋለሁ አይደለ? በዚህ መሰረት trade ስላደረግኩኝ ምንም አይነት regret ም አይኖረኝም። Market ኡ አንዳንዴ አይሰጣችሁም trade፣ መጠበቅ ያለባችሁ ሲሰጣችሁ ብቻ ነው። አንዳንዴ አሪፍ የሆነ checklist እንደዚህ ሁሉ ነገር ተሳክቶ ራሱ ላይሰጣችሁ ይችላል። እናንተ ባላችሁት አቅጣጫ ላይሄድ ይችላል። ምክንያቱም እናንተ አይደላችሁም ከፍተኛውን ስፍራ የምትይዙት፣ ሌሎች አሉ። በጣም ከኛ በላይ trade የሚያደርጉ ባንኮች አሉ፣ institution ኦች አሉ። አልጎሪዝሙ ራሱ በጣም ከባድ ነው። አንዳንዴ ያሰባችሁትን እንቅስቃሴ ላያደርግ ይችላል። ለዚህ ነው ቀን በቀን trade አይደረግም ያልኳችሁ። Market ኡ አሪፍ የሆነ opportunity represent እስኪያደርግ ድረስ፣ እናንተ ፊት አምጥቶ እስኪያስቀምጥ ድረስ ምንም ነገር መንካት የለባችሁ። በቃ ራሱ ነው present ማድረግ ያለበት። ራሱ market ኡ present ሲያደርግ የሆነን ነገር እናንተ ምን ታደርጋላችሁ? ትሳተፉና ያንን present ያደረገውን ነገር ለመውሰድ ትሞክራላችሁ። Simply ግን present ያልተደረገ ነገር ወይም ደግሞ ያልቀረበላችሁ ነገር ከፈለጋችሁ market ውስጥ against the trend ነው የምትሄዱት ወይም ደግሞ against the rule ነው የምትሄዱት። In that case ብዙ ጊዜ በምን ትወጣላችሁ? በ draw ትወጣላችሁ ወይም ደግሞ stop loss ኣችሁ hunt ይደረጋል ወይም ይነካባችሁና regret እያደረጋችሁ ትወጣላችሁ ከ market ውስጥ። አንዳንዴ እንደውም regret ራሱ አድርጋችሁ የማትወጡበት ጊዜ አለ። Continuously እየደጋገማችሁ ትገቡና የሆነን position then ሙሉ ያላችሁን ገንዘብ ጨርሳችሁ የምትወጡበት ሰዓት አለ። ስለዚህ እዛ level ላይ ከመድረስ በፊት ወይም revenge trading የሚባለው step ላይ ከመድረስ በፊት simply rule ኣችሁን trade አድርጉ። Rule ኣችሁ ከሰራ ተመስገን በ profit ትወጣላችሁ። ካልሰራ አልሰራም ነው በቃ። ያን ቀን simply ምን አድርጉ? ውጡ። PC ውን ዝጉት። በቃ ቀጥታ እኮ simple ነገር ነው። PC ው ዘግታችሁት ውጡና የሆነ ካፌ ውስጥ ሻይ ጠጥታችሁ ተመልሳችሁ ለመሞከር ሞክሩ በቀጣዩ ቀን ማለት ነው። So ይህን ያህል ካወራሁኝ simply market ኡ ላይ ምን ይመስላል የሚለውን ለማየት እንሞክራለን። ያው more detail ላይ አልገባም፣ ምክንያቱም ገና የምናየው ነገር ስለሆነ simply አልገባም። ራሱ አሁን chart ላይ ይሄኛውን concept አላሳያችሁም። ማሳያችሁ simply ስለ 22 በደንብ ካየን፣ market maker buy model እና sell model ን ካየን በኋላ ስለ 2022 በደንብ የምናየው ይሆናል። እዛ ላይ chart ኡ ላይ ምን እንደሚመስል፣ so ቀጣይ ክፍል chart ላይ ምን እንደሚመስል ከ market maker buy እና market maker sell model ጋር በደንብ አድርጌ ለማሳየት እሞክራለሁ ማለት ነው። እስከዛው ግን እዚህ ጋር ያነሳሁትን ሀሳብ በደንብ አድርጋችሁ ጭንቅላታችሁ ላይ ያው ፕሮግራም እያደረጋችሁ ጠብቁኝ። በቀጣይ episode እስከምንገናኝ በሉ